አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬም በቢላል ማይዶ ጉዳይ ተመልሰን መጥተናል። ቢላል ማይዶ በምን አይነት ሁኔታ ላይ አለ፣ የቢላል ማይዶ ጉዳይስ ከምን ደረሰ የሚለውን ጉዳይ ወደ ደቡብ ኢትዮጵያ ሕዝቦች ክልላዊ መንግስት እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ወደ ሆኑት ሀጂ ያሲን ከድር ጋር በቀጥታ ስልክ ደውለን ስለ ሁኔታው እናወጋለን። ከእሳቸው ጋር የሚኖረን ቆይታ እንድትከታተሉ በአክብሮት ጋበዝን። አብራችሁን ሁኑ። አሉ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሀጂ ያሲን ከድር የደቡብ ኢትዮጵያ ሕዝቦች ክልላዊ መንግስት እስልምና ጉዳዮች ከፍተኛ ፕሬዝዳንት፣ እንደምን ዋሉ?
አልሐምዱሊላህ ደህና ነን።
አለን አልሐምዱሊላህ። አብዱል መጂድ ነኝ ከሀሩን ሚዲያ ደቡብ ስቱዲዮ ነው የምደውልሎት።
መርሐባ።
እንግዲህ ዛሬ ወደ እናንተ ጋር እንድንደውል ያስቻለን የወንድማችን ቢላል ማይዶ እስር ጉዳይ ነው። በዚህ እሱ ከታሰረ አሁን almost ወደ ወር ገደማ እየሆነው ነው። ወደ እስርም ሲገባ እርሶ ለሀጅ ከሀገር ውጭ ወጥተው ሳውዲ አረቢያ ነበሩ። ከዛ ተመልሰዋል። እንደ እስልምና ጉዳይ፣ እንደ ክልሉ እስልምና ጉዳይ ምን እያደረጋችሁ ነው? አሁን ያለው የቢላል ማይዶ ጉዳይስ ምን ይመስላል የሚለው ነገር ላይ ሀሳብ እንዲሰጡን ነበር።
እሺ፣ ጀዛከላህ አብዱራሂም። ያው ቢላል ማይዶ እንዳልከው ከታሰረ ወር አልፎታል። እንደ ደቡብ ኢትዮጵያ እስልምና ጉዳይ እኛ ባለንበት አልነበረም የታሰረው። ሳውዲ አረቢያ ለሀጅ በሄድንበት ሰዓት ነበረ። ከዛም በኋላ ግን እኛ ከሳውዲ ከተመለስን በኋላ በ3 ቀን ውስጥ የክልሉ እስልምና ጉዳይ ኮሚቴ አዋቅሮ ቀጥታ ወደ ቢላል የታሰረበት ዞን የደቡብ ኦሞ ዞን በመሄድ ጉዳዩን ለማጣራት ወደዛ ገብቶ ነበርና በዚህ መሰረት የልኡካን ቡድኑ ደቡብ ኦሞ ዞን ዲመካ ከተማ ሰኞ ነበር የገባ ነው። ሰኞ ገብተን ባለንበት ሰዓት የዞን አስተዳደሮችም ሆነ ሌሎች አመራሮች በአርባ ምንጭ ከተማ ስብሰባ ስለነበራቸው ልናገኛቸው አልቻልንም። ከዛም በኋላ ሰኞ እዛ አድረን ማክሰኞ ወደ ቢላል ወደ ታሰረበት ዳሰነች ወረዳ ቀጥታ በመግባት ቢላል በምን ሁኔታ ላይ እንዳለ እስር ቤት ገብተን ጥያቄዎችንና ሁኔታዎችን አይተናል። ካየን በኋላ ቀጥታ ወደ ዳሰነች ወረዳ አስተዳደርና የተለያዩ የመንግስት የስራ እርከን ያላቸው የአስተዳደር ዘርፎች ላይ ገብተን በዚህ ሁኔታ እንዴት ነው የቢላል ጉዳይ ከምን አደረሳችሁ፣ ምንድነው ያለው ነገር ብለን ብዙ ነገሮችን ውይይት አድርገናል። ከዛም አልፎ ተርፎ በዲመካ የሚኖሩ ሙስሊም ነዋሪዎችንና ቢላል የታሰረበትን የዳሰነች ወረዳ ሙስሊም ኦሞራቴ ይባላል። እዛም ያሉትን የሙስሊም ነዋሪዎችንም ጭምር በማነጋገር ያለውን ነገር ለማጣራት ሞክረናል። እንደዚሁ ይህንን ይዘን ሄደን የዳሰነች ወረዳ አስተዳደሮችንም ፓርቲ ጽሕፈት ቤቶችንም ሁሉ አነጋግረን ይሄ ጉዳይ እየተካሄደ ያለው ጉዳይ እኛ እንደ ደቡብ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የቢላል ጉዳይ ሴራ ነው እየተፈጸመ ያለው፣ በቢላል ላይ ሴራ ነውና ይህ ሴራ ደግሞ እንደ መንግስት አካላት ይህን ሴራ ልትፈቱ ይገባል፣ እጃችሁን ከታችሁ። ጉዳዩ ወንጀል ሳይሆን ሴራ ነው። ይህን ሴራ ደግሞ ካለን መረጃ አንጻር እንደ መንግስት አካል መንግስት ይህንን እያወቀ ነው ወይ ያውቀዋል ወይ በሚል ከፍተኛ ውይይት በማድረግ አንድ እልባት ላይ እንድደርስ 2 ቀን ሙሉ እዛን ያደር ነው ዳሰነች ወረዳ ላይ። እና የፍትህ አካላትም ይህን ጉዳይ አይቶ ቢላል በአሁን ሰዓት የመጀመሪያ ቀጠሮ የ14 ቀን ቀጠሮ ነው የተሰጠው። የሁለተኛ ቀን ቀጠሮ የ9 ቀን ቀጠሮ ነው የተሰጠው። የሶስተኛ ቀን ቀጠሮ ደግሞ እኛ በሄድን ቀን ማክሰኞ ቀን ነበርና እንደገናም አሁንም የዋስትና መብት ተከልክሎ 6 ቀን ቀጠሮ፣ በአጠቃላይ 20 ምናምን ቀን ቀጠሮ ያለ በቂ ዋስትና ሳይጠየቅ በደረቅ ጣቢያ መኖ ቀለብ በሌለበት ጣቢያ ላይ ይህ ሰው ታስሮ ይገኛል። ይሄ ፍትህ ተጓድሏል። ፍትህ አይደለም። ቢያንስ ዋስትና ከተከለከለ ወደ ማረሚያ ቤት መኖ ወዳለበት ወደ ማረሚያ ቤት እንዲሄድ ለምን አልተደረገም በሚልበት ሰዓት አቃቢ ሕጓ ነው ይሄ ሁሉ የከለከለችው። ስለዚህ ይሄ አግባብ አይደለም ብለን ያለውን ቅሬታችንን ብናሰማም ያለው ነገር ግን አሁንም ጉዳዩ ወደ ፍርድ ቤት ሄዷልና እኛ ከፍርድ ቤት ጉዳዩን ማውጣት አንችልም። ያለው ነገር የክህደት ቃላቸውን ሰጥቷል። እነ ቢላልም ሊያምኑ አልችልም በማለት አልቻሉም በማለት ጉዳዩን የወረዳው አስተዳደርም ሆነ ሌሎችም ሊፈቱልን ስላልቻሉ ተነስተን ከከተማ ለቀን ወደ ዞን ዲመካ ከተማ ተመልሰን ሄድን። እዛ በደረስንበት ሰዓት የዲመካ አስተዳደሩን አግኝተን ይሄ ነገር መንግስት ሊያውቅልን ይገባል፣ ቢላልን ላይ የተሰራው ሴራ ነው፣ የአንድ ወገን or የአንድ አካል እጅ አለበት። ስለዚህ እንደ መንግስት ልታዩ ይገባቸዋል። ፍትህ ተጓድሏል። የፍትህ አካላት ይህን ጉዳይ አጓድለውብናልና እንደ መንግስት እጃችሁን ከታችሁ እንድታዩ እንፈልጋለን በምንልበት ሰዓት ያው ደስ በሚል በመደማመጥ ባለው ሁኔታ ላይ ተወያይተን ነበረ። በመጨረሻ ላይ የሰጡን መልስ ምንድን ነው? Okay፣ እኛ እንደ አስተዳደር ጉዳዩን እናያለን። ዋስትናም የተከለከለበት ምክንያትንም ከፍትህ አካሎች ጋራ ተመካክረን እናያለን። እናንተ ግን ሂዱ፣ ችግር የለም እኔ አስተካክላለሁ ሲለን እንደ ዞን ግን ዞን ላይም የፍትህ አካል ስላለ ያን የፍትህ አካልም አነጋግረን መውጣት አለብን ብንል ችግር የለም እናንተ ሂዱ እኛ እንጨርሳለን በማለት እኛ ተመልሰን ወደ ክልላችን ተመልሰን ዛሬ በስልክ ደውለን ብናናግራቸው የዋስትና መብቱን በዚህ አይነት በኩል ተወያይተን እንዲሰጠው ከዋስትና መብት ደግሞ ከተከለከለ እንደ ማንኛውም ግለሰብ ወደ ማረሚያ የሚቆይበት ሁኔታ እናመቻቻለን በሚል የእኛንም ጉዳይ ያው ቸል በማለት ነገራቶች ሁሉ ከክልሉ እስልምና ጉዳይ ከፍተኛ ምክር ቤት በላይ ስለሆነ አሁን የክልሉ እስልምና ጉዳይ ከፍተኛ ምክር ቤት ጉዳዩን በደብዳቤ ለፌዴራል እስልምና ጉዳይ ለማሳወቅ ያው ዝግጅቱን እያጠናከረ ይገኛል።
በጣም ጥሩ። ምናልባት ከዚህ ቀደም የክልሉን ሰላምና ጸጥታ ኃላፊ ምክትል ኃላፊና እንዲሁም ደግሞ የደቡብ ኦሞ ዞን ዋና አስተዳዳሪን በስልክ እኔም አግኝቼ ለማውራት ሞክሬ ነበረ። በዛን ወቅት ላይ የነበረው ነገር ከክልሉ የተሰጠን ምላሽ ጉዳዩን አጣርተን ፖለቲካሊም ጉዳዩን ቃኝተን ጉዳዩ እንዲረግብና እንዲስተካከል እናደርጋለን የሚል ነበር። የዞኑ አስተዳዳሪ ግን ስልክም በስነ ስርዓት ሊያወሩን ፈቃደኛ በሰዓቱ አልነበሩም። ስልክ ጆሮአችን ላይ ጭምር የዘጉበትን አጋጣሚ ማስታወስ ይቻላል። አሁን ደግሞ እዛ ያሉትን የዞኑን አስተዳዳሪም ጭምር እንዳገኛችሁ እየነገራችሁን ነው። እነሱ ይሄንን ብለዋል። ፍርድ ቤት ላይ የዋስትና መብት ጭምር ተከልክሎታል። በተደጋጋሚ የ10 ቀን የ9 ቀንና የ6 ቀን ጊዜ ቀጠሮም እንደተጠየቀ እየነገሩን ነው። ስለዚህ የቢላል ማይዶ ክስ ጉዳይ ከዚህ ቀደም የተባለው በአመራር አካላቱ የህገወጥ የሰዎች ዝውውር ነው። ከዛ በኋላ ፍርድ ቤት ላይ ቻርጅ ሲደርሳቸው የሰው ጠለፋ በሚል ነበር የተባለውና ይህንን እንደ መጅሊስ ጠበቃ አቁማችሁ አሁን የቆመለት ጠበቃ ጉዳዩን ይግባኝ የሚልበት መንገድስ የለም ወይ? የክልሉን ባለስልጣናትስ አላወራችሁም ወይ? ዞኑ ላይና ወረዳው ላይ በእርግጥ ሄዳችሁ አውርታችኋል። የሃይማኖት ነጻነት ደቡብ ኦሞ ላይ በምን አይነት መልኩ exercise እየሆነ ነው የሚለው ነገር ራሱን የቻለ የሚያጠያይቅ ነው። ይሄ እስልምና ላይ ብቻ ተነጥሎ የተደረገ እንደሆነ ሌሎች እምነቶች በሀገር አቀፍ ደረጃ ጭምር ንቅናቄ አድርገው የራሳቸውን አስተምሮ እያስተማሩ ነው። እነሱ ለምን አስተማሩ አይደለም። ሁሉም እምነት በራሱ ሊያስተምር ሊሰብክ ሃይማኖቱን ይችላል። ይህን ደግሞ ህገ መንግስቱም ጭምር የሚፈቅድለት ነው። ለዚህ የፖለቲካ አመራሩም አሁን ይህን ጉዳይ እኛ እንፈታለን እኛ እንፈታለን እያለ አሁን ደግሞ የፍርድ ቤት ጉዳይ ነው እያለ ነው። ስለዚህ እናንተ ከአቅማችን በላይ ነው ብላችሁ ወደ ፌዴራል መጅሊስ ደብዳቤ መጻፍ ብቻ በቂ ነው ብላችሁ ታምናላችሁ ወይ? ጉዳዩን የክልል አመራር አግኝታችሁ አውርታችኋል ወይ? የክልሉስ አቋም በዚህ ጉዳይ ላይ ምን ይመስላል?
Okay፣ እኛ ያው አሁን ከገባን ዛሬ ድረስ መልስ የግድ ከዞን አስተዳደሩ መጠበቅ ስላለብን ዛሬ ነው መልሱን ያገኘነው። ከዚህም በኋላ ለፌዴራል መጅሊስም ወደ ክልል ገብቶ ያለውን ነገር ከክልል አመራሮች ጋራ ያለውን ጉዳይ እንዲፈታ ያው የግድ ማሳወቅ አለብን። እኛም ደግሞ በደብዳቤ ያለውን ነገር ቀድመንም ለክልል አመራሮች ገልጸናል። አሁን በድጋሚ ደግሞ ከደብዳቤውን ጋራ ጭምር እኛም ያለውን ሪፖርት ወረዳ ላይም ዞን ላይም ሄደን ያገኘነውን ያጣነውን የመልስ እንትን ለማሳወቅ ያው ፊታችን ሰኞ እዛ እንደምንገባና ይሄ ጉዳይ አሁንም እኛ ለመንግስትም የምንነግረው ጉዳይ ከጀርባ ሌላ አካል አለ ነው እንደ ክልል እስልምና ጉዳይ ይህንን እየጠመዘዘ እያዞረ ያለው መንግስት ሳይሆን ከመንግስት ጀርባ ያሉ አካላቶች አሉ። ይህን አካል እወቁልን ብለን ነው ለዞኑ አመራሮችም እየነገርን ያለ ነው። ነገር ግን ሊገነዘቡን አልቻሉም። ምክንያቱም እውነት በዛ አካባቢ ፍትህ ካለ ይህን ያህል አንድ ሰው በደረቅ ጣቢያ ቁጭ አድርጎ ለአንድ ወር ከምናምን ይህን ያህል ማቆየቱ አግባብ አይደለም ብለን ብንነግራቸውም ሊሰሙን አልቻሉም። ከዛም አልፎ ተርፎ ጠበቃ አሁን ክልሉ አቁመዋል። ጠበቃው የቆመው አሁን በሶስተኛ ዙር ላይ ነው። ስለዚህ ጠበቃው ደግሞ ይግባኝ ጠይቋል። የዋስትና መብት ተከልክሏል በሚል ለዞኑ አቅርቧል። ዞኑ ደግሞ ይግባኙን ሊያይ ለማክሰኞ ቀጥሯል።
Okay፣ ጥሩ። ምናልባት የቢላል ማይዶ ጉዳይን በተመለከተ የህፃናት ጠለፋ የሚል ነው። አንድ ደብዳቤ ደግሞ ከዛ የደረሰኝ ደብዳቤ አሁን እጄ ላይ ይታየኛል። የህፃናቱ ወላጆች ልጆቻቸውን ለቢላል ማይዶ ማስረከባቸውንና ቂራት ወይም ደግሞ ትምህርት እንዲያገኙ መፍቀዳቸውን በፊርማቸው ወይም በእጅ አሻራቸው ጭምር ያሳወቁት ደብዳቤ ይታየኛል። ይህንንስ ፍርድ ቤቱ አልሰማም፣ አላወቀም? የፖለቲካ አመራር ውስጥ ይህንን ጉዳይ አያውቅም? ልጆቹን በግድ ያለ ፈቃዳቸው አፍኖ ወስዷል ነው እያሉ ያሉት በእነሱ አጠራር። ነገር ግን ይህንን ወረቀቶች፣ ማስረጃዎች፣ የሰነድም የሰው ማስረጃዎችን ይዛችሁ ቀርቦ እንዲከራከር ወይም እንዲያስረዳ ያደረጋችሁበት ርቀትስ አለ?
አው እኛ ያው እነኚህ አመራሮችን ስናገኝ አንደኛ ቤተሰቦች ናቸው እጃቸው በእጅ አንስቶ የሰጡት እንዲማሩላቸው ብሎ፣ ያንንም ደግሞ የፈረሙበት ወረቀት አለ። ከዛም ደግሞ የቀበሌ አመራር ጉዳዩን የይለፍ ወረቀት እንዲያልፉ ያንንም እኛ እንደ ክልል ምክር ቤቱ አይተናል። ነገር ግን አንድ procedure ነው የቀረው። ያን procedure የሴቶችና ህጻናት የሚል አለ። ያንን ፎርም የሚሞላ አለና ያንን ፎርም አላሟላም፣ ማሟላት ነበረበት፣ ከዚህ በፊትም ነግረናል የሚል ነገር ነው እያነሱ ያሉት። ስለዚህ ያንን ጉዳይም ቢሆን እንደ ወደ ፍርድ ቤት ይዞ ከመሮጥ ይልቅ ይሄን process አላሟላም፣ እኛ ደግሞ እንደ ክልል ምክር ቤት ዛሬ መተናል። የአካሄድ ስህተት አለ የምትሉ ከሆነ እኛም በሱ ቦታ ሆነን ያለውን ነገር ይቅርታም ቢሆን ጠይቀን or ደግሞ አስተካክለን ወደፊት የሚስተካከል ነገር ይሆናል እንጂ በአንድ ጊዜ እንዲሁም ብዙ ክሶችና ብዙ የክስ ቻርጆች እያሉ ዛሬ ላይ የቢላል ክስ ነው ወጥቶ እየሄደ ያለው እየተገኘ ያለው፣ ስንት የህፃናት መብት መጓደል እያለ ይሄን ነገር በአንዴ ሰማይ ላይ ማድረስ አግባብ አይደለም የሚለውን ነገርም ተነጋግረናል። ሌላው ደግሞ ምንድነው አሁን ላይ ክስ ቻርጅ የደረሰው የህፃናት ጉልበት ብዝበዛ፣ እንደገና የህፃናትን የመሄድ መብት መገደብ እና ያለ ቤተሰብ ፍቃድ መውሰድ በሚል ነው ያን የከሰሱትና ያንን እመን ብሎ ነው የተጠየቀው። እኛ ያን ወንጀል አልፈጸምንም ነው የሚለው። ቢላል ማዶ ያንን ቢያምን ያ የተከሰሰበት አንቀጽ ከ5 ዓመት እስከ 15 ዓመት የሚያሳስር አንቀጽ ነው ተደርጎ የተከሰሰው አሁን ላይ። ስለዚህ እኛ ያው እንደ ህግ ባለሙያ ተደርጎለታል። ያንን ክትትል ያደርጋሉ።
በጣም ጥሩ። ምናልባት እንደሚታወቀው ይሄ የቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ወይም ክልል ከፈረሰ በኋላ በአዲስ መልክ ከተቋቋሙ ክልሎች ውስጥ አንዱ የደቡብ ኢትዮጵያ ሕዝቦች ክልል ነው።
ይሄ ክልል ደግሞ በብዙ መልካም እሴቶቹ፣ ባህሎቹ፣ በመልክዓ ምድሩ ብዙ ቱሪስቶች ወደዛ የሚሄዱበት የሚጎበኙበት እኛም በጣም የምንወደው አካባቢ ነው። እዛ አካባቢ ደግሞ አሁን እየሰማን ያለናቸው ነገሮች ትንሽ ለጆሮ የሚከብዱ ናቸው። የሃይማኖት እኩልነት፣ የሃይማኖት ነጻነትን በዚህን ያክል exercise የሚያደርግ ግለሰብ አይደለም። ቢላል ማይዶ የኢትዮጵያ እስልምና የደቡብ ኢትዮጵያ እስልምና ጉዳዮች ስራ አስፈጻሚ ነው። ከፍተኛ ምክር ቤት ስራ አስፈጻሚ ነው። ይህንን ደግሞ እናንተም ሄዳችሁ ነግራችሁ የህፃናት ጉልበት ብዝበዛ ወይም ደግሞ የህፃናትን የመንቀሳቀስ መብት ገድበሃል ያለ ወላጅ ፍቃድ የሚለው የወላጅ ፍቃድ ስለመኖሩ በሰነድ ማስረጃ እያሳያችሁ ነው። ቢላልም በዚህ አይነት ወንጀል እንዳልተሳተፈና እንደማይሳተፍም ጭምር የተቋማዊ ወይም ደግሞ የተቋም ሰው መሆኑን አንድ ተራ ግለሰብ እንዳልሆነም ጭምር እየተነገራቸው በዚህን ያክል አስሮ መሄድ እንደተባለው ከጉዳዩ በስተጀርባ ሌላ አካል አለ የሚል እንድምታውን እርሶም እንዳሉት የሚያሳይ ነገር አለ። ምናልባት ቀጣይ ላይ ይሄ እንዲህ ቢሆን ብለው መልእክት ማስተላለፍ የሚፈልጉት መታረም አለበት ወይም ደግሞ ደቡብ ኢትዮጵያ ላይ ሌላውስ ሙስሊም በምን አይነት መልኩ ነው እምነቱን ወይም ደግሞ ስብከቱን exercise እያደረገ ያለው? የቢላል ማይዶ ጉዳይ በዚህን ያክል ከገነነ ለምን ልጆችን ወደ እስልምና የትምህርት area ወይም ወደ ትምህርት መርከዝ ወይም ደግሞ መስጂድ ይዘህ ለምን ሄድክ በሚል ይሄን ያክል ከታሰረ ሌሎች ሙስሊሞችስ በምን አይነት ሁኔታ ላይ አሉ ብሎ መገመትስ ይቻላል ወይ? እንደዚህ በሚዲያ ያልወጡ ሌላ ከቢላል ማይዶ ጋር የታሰሩ ሌሎች ኡስታዞችም አሉ። በእርግጥ እዛ አካባቢ ያለውን አንድምታውንስ እንደ ደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት እንዴት ቃኝታችኋል? ምንስ ትላላችሁ? ያለውን ነገር ደግሞ እስቲ ግልጽ ያድርጉልን። ማለት ይሄንን ህዝቡን ማወቅ ስላለበት የሚመለከተውም አካል ማወቅ ስላለበት።
እኛ አሁን ደቡብ ኢትዮጵያ እስልምና ጉዳዮች በደቡብ ኢትዮጵያ ክልል ባለን መረጃ መሰረት በእውነቱ ይሄን እስልምና ጉዳይ መዋቅሩን ወደ ታች ስናዋቅር የመንግስት አካላትም የክልል የመንግስትም የሰላምም ጸጥታም ሆነ የተለያዩ አካላት ከፍተኛ ድጋፍ አድርገውልን ነው መጅሊሱንም ስናቋቁም የነበረው። ምንም ችግር ምንም ነገር በ12 ዞኖችም ወርደን ይሄ ስናደርግ ምንም ነገር የተፈጠረ ነገር አልነበረም በወቅቱ። ነገር ግን አሁን እየተሰራ ያለው አንድ ዞን ላይ ነው፣ ደቡብ ኦሞ ዞን ነው። ከዛም አልፎ ደግሞ ጉዳዩ ቀይ አፈር ላይ ተጠንስሶ ዳሰነች ላይ እየተተገበረ ያለ ሴራ ነው። ስለዚህ ይሄንን ለዞን አካል አሳውቀናል። ክልሎችን ደግሞ ክልል ይሄንን ጉዳይ የክልል ፍትህ አካላትም ሆነ የክልል አስተዳደርም ሆነ ይሄን ጉዳይ በጥሞና ከኛ እኛ ለነሱ ነግረናቸው አዳምጦ ፍትህ ይሰጣሉ፣ ጉዳዩን ያስጨርሱልናል ብለን ተስፋ እናደርጋለን። ምክንያቱም አሁን ዞን ላይ ነው ያለው፣ ወረዳ ላይ ነው ጉዳዩ ክሱ የተሽከረከረ ያለው። ዞኑን በተዋረድ አሳውቀናል። ዞኑ ደግሞ መልስ ካልሰጠን የበላይ አካላቶች አሉ፣ ክልል አለ፣ ይግባኝም አሉ። ስለዚህ አሁን ለክልል አመራሮች ፌዴራልም መጅሊስም ሆነ እኛም አንድ ላይ በጋራ በመሆን ያለውን ነገር ግልጽ አድርገን እናሳውቃለን፣ ለፍትህ አካላትም ሆነ ለመንግስት አስተዳደር። ምክንያቱም በተዋረድ መሄድ አለበት። አንድ ክልላችን ከአራት ከተማ አስተዳደሮች አሉ፣ 9 ዞኖች አሉ። በእነዚህ ሁሉ ሙስሊሞች አሉ። አንድ ቦታ የተደረገ ነገር ሁሉም ቦታ አለ ለማለት ይከብዳል። ስለዚህ እዚህ ጋር ምንድነው ማን ነው እያደረገ ያለው የትኛው አካል ነው የሚለውንም መንግስት እንዲያውቅ እኛ እንፈልጋለን። ስለዚህ በዚህ ያህል እስከ ክልል እንሄዳለን ብለን እናስባለን ኢንሻአላህ።
ከልብ አመሰግናለሁ። ምናልባት ሳልለው ቀረ ወይም ደግሞ ማስተላለፍ አለብኝ የሚሉት መልእክት ካለ እድል ልስጥ።
ያው በእውነቱ አሁን በዚህ ጉዳይ ላይ የክልሉ እስልምና ጉዳይ ብቻ ሳይሆን የፌዴራል እስልምና ጉዳይ በከፍተኛ ሁኔታ ከኛ ጋር እየተደዋወለም በስልክም በአካልም በተለያዩ እየተነጋገርን ነው የምንገኘው። ጸጥ ያልነው ነገር የለም። ኢንሻአላህ አስፈላጊውን ነገር ተከታትለን ለህዝብ የምናሳውቅ ይሆናል። ከዚህ ባሻገር ግን ምክር ቤቱ ውጪ የሚሰጡ አንዳንድ የተለያዩ መረጃዎችን ህዝበ ሙስሊሙ ከምክር ቤቱ ብቻ ቢሰማ ይህንን እናስተላልፋለን። በተረፈ ኢንሻአላህ መረጃውን ባለውና ያለውን ነገር እናሳውቃለን ብለን እናስባለን። ይሄ ነው ያለው ነገር።
እንግዲህ ሀጂ ያሲን ከድር የደቡብ ኢትዮጵያ ህዝቦች ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት በቢላል ማይዶ ጉዳይ ለሰጡኝ ማብራሪያና ስለ ጊዜዎት በሀሩን ሚዲያ ስም ከልብ አመሰግናለሁ።
ጀዛከላህ ኸይር አብዱል መጂድ።
እሺ፣ ሰላም አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። እንግዲህ እንደተመለከታችሁት ቢላል ማይዶን አላግባብ ምንም ባልዋለበት ምንም ባላደረገበት እስር ላይ ከቆየ ወደ አንድ ወር ገደማ እንደሆነ ማረጋገጥ ችለናል። በመጀመሪያው የ14 ቀን ቀጠሮ፣ በሁለተኛው የፍርድ ቤት ቀጠሮ ደግሞ የ9 ቀን የጊዜ ቀጠሮ እንዲሁም ደግሞ የ6 ቀን ሌላ ተጨማሪ የጊዜ ቀጠሮ ተጠይቆበታል። ይሄ ሁሉ ሲደረግ ግን ምንም የሰራው ወንጀል ኖሮ አይደለም። ይህንንም ስንል ዝም ብለን አይደለም። የአካባቢውን ባለስልጣናት ከዚህ በፊት ስልክ ደውለን አውርተናል። እነሱም የመለሱልንን ምክንያት ተመልክታችኋል። በዛን ወቅት የነበረው ክስ የህገ ወጥ የሰዎች ዝውውር የሚል ነበር። በኋላ ላይ ክሱ ተቀይሮ ህፃናትን በመጥለፍ የሚል አሉት። አሁን ደግሞ ዛሬ እንደሰማችሁት የህፃናት ጉልበት ብዝበዛ ብለውታል። እንግዲህ ሌላ ይህንን ቪዲዮ እያስኬድን ተጨማሪ የምናደርግላችሁ ከወላጆቹ ጋር communicate አድርጎ ህፃናቱን እስልምናን ተቀብለው ወደ መስጂድ ሲወስዳቸው ወላጆቹ ተነጋግረው የልጆቹ የታሰሩ የተባሉ አሁን ህፃናት የሚባሉ ልጆች ጉዳይን በተመለከተ ከቤተሰብ ጋር ተደራድሮ ቤተሰብ ፈቅዶ ፈርሞ የሰጠ የሰነድ ማስረጃ ጭምር እጃችን ላይ እኛ ጋር ደርሷል። ይሄ ብቻ አይደለም። እዛ ዞን ላይ ያሉት ወረዳ ላይ ያሉ አመራሮች በጋራ በመሆን ቢላልን ያላግባብ ባልዋለበት ይህንን ክስ መስርተውበት በእስር እያሰቃዩት ነው የሚገኘው። ምክንያቱም ህገ መንግስታዊ መብቱም አልተጠበቀለትም። የጊዜ ቀጠሮ ተጠይቆም ያለው ፖሊስ ጣቢያ ነው፣ ምንም መኖ የሌለበት ቦታ። እንግዲህ የኢትዮጵያ ማን ነው የደቡብ ኢትዮጵያ እስልምና ጉዳዮች ምክር ቤት ከፍተኛ ፕሬዚዳንት ሀጂ ያሲን እንዳሉን ከሆነ እስከ ቦታው ድረስ team ወይም ግብረ ኃይል አዋቅረን ወርደናል። በቢላል ሲታሰር እኔ ለሀጅ ሳውዲ አረቢያ ነው የነበርኩት። ከዛ ከተመለስኩኝ ወደ ሌላ ተግባር አልገባንም። በቀጥታ team አዋቅረን በቀጥታ ወደ ቀይ አፈር ነው ያመራነው አሉ። የወረዳውን አስተዳዳሪዎች የሚመለከታቸውን የፍትህ አካላት አውርተን ከነሱ ሁነኛ መልስ ስናጣ ወደ ዞኑ አስተዳዳሪ ጋር ተመልሰን መጥተናል። የዞኑ አስተዳዳሪም ጉዳዩን በ2 ቀናት ውስጥ እንደሚፈቱ ነበር የነገሩን። ምላሽ ሰጣችኋለሁ። የፍትህ አካላቱንም እዚሁ እናግኝና ከአንተ ጋር እኔ አይ ግድ የላችሁም እናንተ ወደ መጣችሁበት ተመለሱ፣ ጉዳዩን እኛ አጣርተን እንዲፈታ እናደርጋለን የሚል ነገር አሉን። እሺ ብለን መጣን። ከዛ በኋላ ግን የነገሩን ምላሽ እንግዲህ ይህን ጉዳይ የያዘው ፍርድ ቤት ነው። አላግባብ እዛ ፖሊስ ጣቢያ የቆየበትን ነገር ደግሞ ወደ ማረሚያ እንዲሄድ እናደርጋለን በማለት ጉዳዩን ከቁብ እንዳልቆጠሩትና ነገሩን ሁላ አቅልለውት ሌላ ዓለም ላይ እንዳሉ ነው የሚያሳየው። ስለዚህ የክልሉ ፕሬዚደንት የእስልምና ጉዳዮች ከፍተኛ ፕሬዚደንትም ሲያነሱ እንደሰማችሁት ይሄ ጉዳይ ከክልሉ እስልምና ጉዳዮች አቅም በላይ ስለሆነ ለፌዴራሉ እና እንዲሁም ደግሞ ለክልሉ አመራሮችም ለሚመለከታቸው ባለስልጣናትም ደብዳቤዎችን እያዘጋጀን ነው። የአቋም መግለጫዎችንም በቅርብ እናወጣለን። ሁኔታው እንደተመለከታችሁት እሳቸው ሲያነሱ እንደነበረው ከቢላል ማይዶ ክስ ጉዳይ በስተጀርባ የፍትህ አካላት ወይም የመንግስት አካል ብቻም ሳይሆን ሌላ አካል ወይም ሌላ ሴራ፣ የተሸረበ ሴራ እንዳለም ጭምር ደርሰንበታል እያሉ ነው። ይህንን ከእሳቸው ጋር interview እያደረኩኝ መሀል ላይ አንድ ሰነድ እጄ ላይ ገብቶ ነበር። እዛ ሰነድ ላይም ስንመለከት የአካባቢው የአመራር አካላት፣ የአካባቢው ባለስልጣናት ቁጭ ብለው ቃለ ጉባኤ ይዘው በዛ ቃለ ጉባኤ ላይ ጭምር ያስቀመጡበትን መንገድ ስንመለከት ምንም ሳይሆን በቃ ቢላልን ለማሰር ሆን ተብሎ የተደረገ ነው። ወላጆች በፈቀዱበት፣ እንደውም ሲያነሱ እንደነበረው የሴቶችና ሕፃናት ጉዳይ ይህን ጉዳይ አልፈቀደም። ከዚህ ቀደምም በዚህ ጉዳይ ስሙ በተደጋጋሚ ይነሳል ቢላል ማይዶ። ስለዚህ የሴቶችና ሕፃናት ጉዳይ ካላው የቀበሌ አመራር ፈቅዶ፣ ወላጆች ፈቅደው officially ልጆችን እነዚህ የቀበሌ አመራር እኮ የመንግስታዊ መዋቅር ነው አይደል? ወላጆች ለልጆች ደግሞ ከወላጅ በላይ መንግስትም እኮ ቅርብ አይደለም አይደል እንዴ? እነዚህ አካላት ከፈቀዱ ቤተሰብ ነው አንዱ ተቋም፣ ሁለተኛው ተቋም የቀበሌው አመራር ነው። የወረዳው ሌላ የሚመለከታቸው አመራሮች ጭምር ፈቅደው ልጆቹን ይዞ ሄዶ በሚያስተምርበት ቦታ፣ ይሄ ዛሬ የተጀመረ አይደለም። ከዚህ ቀደም የሚያስተምርበት በገዛ ፈቃዳቸው ጭምር እንትን የሚል ቃለ ጉባኤ ላይ በጣም የሚገርመው ነገር ያስቃል። የሰብአዊ እርዳታ ለማድረግ ሙስሊም ለሆኑት ሰዎች ብቻ ይሰጣል የሚል ነገር ሁላ ነበረው። ስለዚህ ለሰው ልጅ ማንኛውም ሰው የሰብአዊ እርዳታ መስጠት ይችላል። የሆነ ሰው ግን ለፈለገው ሰው የፈለገውን ነገር መስጠት ይችላል። ሙስሊም ክርስቲያን ብሎ አይለይም። ይሄ ሰብአዊነት ነው። ይህንን ግን አላደረክም ብለህ አስገድደህ የምትጠይቅበት ህግ ካለ አላቅም። እውነት እነ ቢላል ማይዶ ብቻ ናቸው እዛ ቦታ ላይ እምነትን እየሰበኩ ያሉት? የሌላ እምነት ተከታዮች በሀገር አቀፍ ደረጃ ንቅናቄ እያደረጉ እየሰበኩ ነው። ጋዜጣዊ መግለጫ እየሰጡ ነው። እዛ ግን አንድ ቢላል ማይዶ ለዛውም ግለሰብ ሳይሆን ይሄ ሰውዬ ተቋም ነው አይደል? የክልሉ መጅሊስ፣ የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስፈጻሚ ነው። አሁን የታሰረው ቢላል ማይዶ ብቻ አይደለም። ስለ ቢላል ማይዶ አሁን ማንም ዝም ማለትም የለበትም።
የሚመለከተው አካልም በዚህ ጉዳይ እልባት እንዲሰጥ ከዚህ ቀደም በተደጋጋሚ ያነሳናቸው መልእክቶች አሉ። ስለዚህ የክልሉ እስልምና ጉዳዮች ከፍተኛ ፕሬዝዳንት ሀጂ ያሲን ከድርም ከአቅማችን በላይ ነው የሚል ነገር ነው የነገሩት። እንግዲህ ለፌዴራል መጅሊሱም ደብዳቤ እየጻፍን ነው ብለውናል። የፌዴራል መጅሊሱም የጻፈውን ደብዳቤም ቅድም ተመልክቼው ነበረ፣ በሀጂ ሙስጠፋ አማካኝነት ተፈርሞ የሄደውን። ይሄ ሁሉ የደብዳቤ ጋጋታ፣ ይሄ ሁሉ የመግለጫ ጋጋታ የደቡብ ኦሞ ዞን ያሉ አመራሮችን ምንም sense ወይም ደግሞ ምንም ትርጉም አልሰጣቸውም። እንግዲህ ህዝብ ነው እየጮኸ ያለው፣ ህዝብ ነው እየተናገረ ያለው። መንግስት እውቅና ሰጥቶት በአዋጅ የተቋቋመ ተቋም ነው መግለጫ እየሰጠ ያለው። ይሄ ጉዳይ እንዴት ነው ሁላ ብለን ቅድም ስናነሳ ነበር። ሌሎች ቦታ ላይ የደቡብ ኢትዮጵያ ህዝቦች እስልምና ጉዳይ ሲቋቋም አብዛኛውን ትብብር ከጸጥታ ጀምሮ ፍትህ ተቋማት ላይ ያሉ አካላት፣ የክልሉ አመራሮች በጋራ ሆነው መጅሊሱ እንዲቋቋም አድርገዋል። ስጋት ስለፈጠረብን ለፕሬዚዳንቱ ባቀረብንላቸው መሰረት የመለሱልን መልስ ቀይ አፈር ላይ ነው ይሄ ጉዳይ ተሲሮ እዛ ተጠንስሶ እዚህ ይሄ ነገር እየሆነ ያለው፣ ሌሎች ክልሎች ላይ እንደዚህ አይነት ነገር አላጋጠመንም። ይሄ የክልሉንም ጭምር ስም የሚያጎድፍ ተግባር ስለሆነ በአስቸኳይ እርማት ሊሰጥበት ይገባል የሚል አቋምና መልእክት ጭምር አስተላልፈዋል። የቢላል ማይዶ ጉዳይ አሁን ወደ ምን መጣ? እንደተመለከታችሁት በአግባብ አይደለም ከዚህ በፊት የታሰረው። ፍትህ ለቢላል ማይዶ፣ ቢላል ማይዶ ይፈታ እያልን ነበር። አሁን ወደ ምን መጣን? ቢላል ማይዶ የዋስትና መብት ይሰጠው እያልን ነው። አሁን ወደ ምን መጣን? ቢላል ማይዶ ማረሚያ ሆኖ ጉዳዩን ይከታተል እያልን ነው። Finally እነዚህ ሰዎች ጊዜ እየገዙ፣ እያዘናጉን፣ እያደከሙን ቢላል ማይዶ ላይ ይፈርዱበታል። የሚፈርዱት ግን ቢላል ማይዶ ላይ ብቻ አይደለም፣ በመላው ሙስሊሞች ላይ እንደሆነ ሁሉም ሊያውቀው ይገባል። በዚህ ጉዳይ ላይ የሚመለከታቸው አካላት ጉዳዩን detail አይተው እልባት እንዲያገኝ ያደርጋሉ ብዬ እኔም ተስፋ አደርጋለሁ። ምክንያቱም በዚህ ሰዓት የትኛውም እምነት፣ የትኛውም ተቋም የመንግስትን ወይም ደግሞ ህገ መንግስቱን ጠብቆ ሃይማኖቱን በማን ነው ሃይማኖቱን exercise የሚያደርግበት ስነ ምህዳር ነው የተበጀው፣ የተስተካከለው፣ ከመንግስት በኩል የተመቻቸውና በዚህ መንገድ ደግሞ አንዱ የራሱን እምነት exercise የሚያደርግበት፣ ሌላው ደግሞ እምነቱን exercise ሲያደርግ አሸባሪ የሆነ ስም የሆነ ነገር ከዚህ ቀደም ባሳለፍነው ስርዓት ጥለነው የመጣነውን ነገር ዛሬም ጭምር ያልተሻገርንበትን ነገር እየተመለከትን ነውና ይሄ ነገር ሊታረምና በጊዜ ሀይ ሊባል ይገባል። የተጀመረውን የለውጥ ጉዞም እዚህ ጋር ደርሶ በዚህ መልኩ ሊሰናከል አይገባም። መንግስታችን ብዙ ነገሮችን አመቻችቶልናል። የፌዴራል መንግስቱ የሚያወርዳቸውን መመሪያና ደንቦች፣ አዋጆች ደግሞ ታች ከስር ያለው የመንግስት መዋቅር ተቀብሎ ሊተገብር ደግሞ ይገባል ብቻም ሳይሆን ግዴታውም ነው የሚል መልእክት ማስተላለፍ እወዳለሁኝ። ለነበረን ቆይታ ከልብ አመሰገንኩኝ። ፕሮግራሙን በማሰናዳት ወደ እናንተ ሳደርስ የነበርኩት አብዱል መጂድ አህመድ ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።